ተመልካቾቻችን፣ ከአማራ ሚዲያ ማዕከል በወቅታዊ ጉዳዮች ላይ የምናደርገውን ውይይት ቀጥሏል። አሁን ደግሞ ወደ ሌላ ርዕሰ ጉዳይ እንሻገራለን። እንደሰማችሁት በአባይ ጉዳይ በግብጽ፣ በኢትዮጵያ እንዲሁም በሱዳን በኩል ያለውን ሁኔታ እንዴት ማየት አለብን፣ በምን መልኩስ መመልከት መደገፍስ፣ በማንስ በኩል መቆም አለብን በሚሉ በእነዚህና ተያያዥ ጉዳዮች ላይ እንደሰማችሁት ውይይት አድርገናል። ወደ ሶስተኛው ርዕሳችን እናልፋለን። እንግዲህ እንደምታውቁት ሰኔ 15 በባህር ዳር እና በአዲስ አበባ የደረሰ ክስተት አለ። ከዛም ጋር ተያይዞ ብዙ ጉዳዮች እስከዛሬ ሲነሱ ሰንብተዋል። አሁን ደግሞ አንደኛ ዓመቱ ደርሷል። በዚህ ጉዳይ ጋር ተያይዞ እንግዲህ ይህን ርዕስ ማንሳት sensitive ነው። በተለይ አሁን ደግሞ እያየነው እንደመጣ ነው በአማራ ትግል በተለይ በብአዴን በኩል የሚፈጠሩ በአማራ ውስጥ ሳይሆን በብአዴን በኩል የተፈጠሩ ልዩነቶችን ወደ ህዝብ የመበተን ጉዳይም አለ። ነገር ግን የተፈጠረው ክስተት አሳዛኝም ነበር። ከአማራው ትግል ጋር የሰኔ 15ን ጉዳይ እንዴት ነው የሚታየው? እንዴት ነው ማለፍ ያለብን? ሸንቁጥ፣ በዚህ ጋር ያለ ሀሳብ ምንድን ነው?
እሺ፣ አመሰግናለሁ። መልካም። እኔ ይሄ ትልቅ ብዥታ ያለ ይመስለኛል የአማራ ትግልና ሰኔ 15ን ማገናኘት። የአማራ ትግል ብሎ ብአዴንን እዛ ውስጥ የሚጨምር ሰው ጤናማ ሰው አይመስለኝም። መጀመሪያው ብአዴን ኢህዴንም ሆኖ ብአዴንም ሆኖ አዴፓም ሆኖ አንድ ነገር ላይ የጸና አቋም አለው። ይሄንን የአማራን ህዝብ የሚያስጠፉ ነገሮችን በማስፈጸም የዚህን ነገድ ብሔር ጠላቶች ጉዳይ ይዞ ደግፎ በመቆም ለዚህ ነገር ደግሞ የሚቆሙ እንደነ ፕሮፌሰር አስራት እንደመላው አማራ ህዝብ ድርጅት በመጀመሪያ ሲነሱ እነሱን ለማጥፋት የተቋቋመ ብቻ ሳይሆን እስካሁን ድረስ የነዛን አርማና እቅድ ሐሳብ ይሄ ህዝብ ለማዳን እንደዚሁም ኢትዮጵያን ለማዳን የሚንቀሳቀስን ኃይል የሚዋጋ በጣም መርዘኛ በጣም አደገኛ የሆነ ድርጅት ነው። ይሄ ድርጅት እያንዳንዱን ከፕሮፌሰር አስራት ጀምሮ እያንዳንዱን የመአህድን የመላው አማራ ህዝብ ድርጅትን በኋላም የመኢአድን በኋላም የቅንጅትን ኃይላት በማጥፋት እንደ ኢትዮጵያዊም እንደ አማራም እንዳይቆም በማድረግ የተዋጣለት ስራ የሰራ ድርጅት ነው። ይሄ ድርጅት ቅንጅትን ያከሸፈ ድርጅት ነው። ይሄ ድርጅት የ1993 ላይ መአህድ እጅግ ትልቅ የማደራጀት ስራ ሰርቶ ውጤታማ የሆነ ድል ለማግኘት በሚንቀሳቀስበት ጊዜ ትልቁን የማክሸፍ ስራ የሰራ ድርጅት ይሄ ድርጅት ነው። በጣም በሚያሳፍር ሁኔታ የአማራ ተጋድሎ የሚባለውን እነ ጎቤ የሞቱለትን በርካታ ጀግኖች የሞቱለትን ያከሸፈ ነጥቆ ለኦህዴድና ለኦነግ የሰጠ ድርጅት ነው። በጣም በሚያሳዝንና በሚያሳፍር ሁኔታ አሁን ዶክተር አቤል ብዙ ጊዜ ይጽፍበታል። አሁን ያለውን ስለ አማራ ነገድ ትንሽ የሚቆረቆሩ ሰዎችን በተከታታይ የሚያጠፋ ኃይል ነው። ይሄ ድርጅት ማለት በምን መልክ አማራ ትግል ውስጥ እንደሚካተት አላቅም። እንዴት እንደሚያካትቱትም አላቅም። አንድ ሰሞን የአማራ ታጋይ ነን ብለው ከዚህ ድርጅት ጋር አብረው ያደጉ ጡጦ የጠቡ ልጆች ኢትዮጵያ መጥፋት አለባት የሚል ዝማሬ ይዘው ኢትዮጵያ ማጥፋት ነው ያለብን፣ ኢትዮጵያ የምትባል ሀገር የተረገመች ሀገር ነች የሚል ቲዮሪና ትርክት ይዘው ልክ የአማራ ህዝብ የሚፈልገው ኢትዮጵያ ጠፍታ አማራ የሚባል ሀገር ተፈጥሮ ማየት ይፈልግ ይመስል የአማራ ህዝብ ከሌላው ኢትዮጵያዊ የተለየ የፍትህ የዲሞክራሲ ጥያቄ ያለው ይመስል አንድ ሰሞን ሲያጨበጭቡ ነበር። እነዚህ ሰዎች ናቸው አሁን ዛሬ ከዚህ ኃይል ጋራ ቆመው ልክ ብአዴን አማራ ትግል ውስጥ አማራ ኃይል ውስጥ እንዳለ አድርገው የሚያቀርቡት። ይሄ ኃይል ቅድም ዶክተር አቤል በደንብ ብሎታል። ከህወሓትም ከኦነግም በላይ አማራን እጅና እግሩን አስሮ ለ30 ዓመት እንደ ፕሮፌሰር አስራት አይነት፣ እንደ መአህድ አይነት ድርጅት፣ እንደ መላው ኢትዮጵያነት ድርጅት፣ እንደ ቅንጅት አይነት ድርጅቶች ተነስተው ደግሞ የኢትዮጵያንም ህዝብ አማራውንም ነፃ ለማውጣት ፍትህን፣ እኩልነትን፣ ህግ የበላይነትን ለኢትዮጵያም ለአማራውም ለማምጣት በሚታገሉበት ጊዜ ደግሞ እነዚህን በማጥፋት ግንባር ቀደም የሆነ ድርጅት እሱ ብቻ ሳይሆን ይሄ ድርጅት እሱ ውስጥ የበቀሉትን no ኢትዮጵያ የ500 ዓመት ችግር ገጥሟታል። ከ500 ዓመት በፊት የነበረ ችግር ገጥሟታል። ኢትዮጵያ መከራ እየመጣባት ነው ያሉትን አሳምነውን ጽጌ ያጠፋ ያስጠፋ ድርጅት ከነአብይ ጋር ተባብሮ ማለት ከኦነጋውያን ጋር ተባብሮ ማለት ፋኖ ብሎ ሚኒሻ ብሎ ትንሽ ነገር በክልሉ መሰልጠን ቢጀምር በሮ ያስጠፋው ብአዴን ነው። በጣም በሚገርም ሁኔታ የብአዴን ኃይሎች ናቸው ከብልጽግና ጋር ከኢዜማ ጋር ተሰልፈው ፋኖ መጥፋት አለበት ሲሉ የነበሩ። አሁን የሞተው አዘዝ የሚባለው ሰውዬ ነው ፋኖን ቀርጥፈን ጠፍጥፈን ማጥፋት ያለብን ሲል የነበረው። ስለዚህ ይሄንን ኃይል ነው እንግዲህ የአማራ የትግልን አንድነት ለማምጣት ሰኔ 15 እኮ የተከሰተው ይሄ ኃይል አማራ ህዝብ ላይ ባመጣው መከራ እዚሁ ኃይል መካከል የተፈጠሩ ኃይሎች በፈጠሩት ቅራኔ ነው። መጀመሪያ ይሄ የአማራ ትግል ተብሎ የሚባል አይደለም። የአማራ ጠላቶች መካከል የተፈጠረ የእርስ በርስ ግጭት። አማራ ጠላቶች ግን ውስጥ ብአዴኖች ውስጥ ማለት ነው። አማራ ጠላቶች ብአዴኖች ውስጥ የተፈጠረው የእርስ በርስ ግጭት ከአማራ ወገን የሚወግኑና እዛው ብአዴን ውስጥ ብአዴን ጭቃ ውስጥ የሚንቦራጨቁ ኃይሎች ትግል አካሂደዋል። የአማራ ጠላት የሆኑ አማራ ጭቃ ውስጥ የሚንቦጫረቁትን ደግሞ ኦነጋውያን፣ ኦህዴዳውያን እና አብይ ደግፈው እውነተኞቹ እንዲጠፉ እንዲከስሙ ተደርጓል። ገና እነሱም አልወጡም ነበር። አላማቸውንም በቅድ define አላደረጉም ነበር። ስለዚህ መጀመሪያ ይሄ ሰኔ 15 የአማራ ህዝብ የጠላቶች የእርስ በርስ መገዳደል፣ የእርስ በርስ ፍጭት ውጤት ነው። እዛ ውስጥ ግን ከህዝቡ ጋር የህዝቡን ልዕልና፣ የህዝቡን ጥያቄ፣ የህዝቡን ቁጭት አንስተው የወጡ እንደናሳምነው አይነት no ኢትዮጵያ በሙሉ ኢትዮጵያ ውስጥ የሚኖረው አማራ ነፃ ሆኖ ፍትሃዊ ሆኖ አገሩ ኢትዮጵያ ነች ብሎ መኖር አለበት ብለው ያነሱ ኃይሎች ቀድመው እንዲጠፉ የተደረጉት በእነ አብይ ነው። አሳምነው አደለም ሌሎቹን የገደላቸው፣ ግን እንደገደላቸው እንዲደረግም የተደረገው ዜና የተነገረው በራሱ በአብይ በብልጽግና በብአዴኖች በኢህአዴጎች። ስለዚህ አጠቃላይ ማዕቀፉን ስንወስደው የአማራ ጠላቶች የእርስ በርስ እና ትንሽ ደግሞ ለአማራ የሚቆረቆሩ ኃይሎችን ከዛ ውስጥ የተገኙትን ለማጥፋት የተከሰተ ክስተት ነው። አሁን ትልቁ ችግር የሚመጣው አስተሳሰቡ የሚመጣው ይዘው የሚመጡት አስተሳሰብ የሚመጡት ምንድነው? ይዘው የሚመጡት ይሄንን ኃይል ልክ የአማራ ኃይል እንደሆነ በማድረግ ብአዴንን ማለት ነው። ብአዴኖች ደግሞ እነሱ በአማራ ህዝብ ቆዳ ውስጥና ስም ውስጥ ለመደበቅ ሲሉ አማራ ትግል ውስጥ አማራ ትግል መካከል ግጭት ተፈጠረ ይላሉ። እነሱ መች ትግል ታገሉ? ውጭ ሀገር ገብተው ውጭ ሀገር መጥተው ብአዴንን ደግፈው የሚቆሙ የአማራ ጠላትን ደግፈው የሚቆሙ ኃይሎች ናቸው አሁን እየደገፉ ያሉት ይሄንን ኃይል ይሄንኑ ብአዴንን አማራን በማስጠፋት የነ ፕሮፌሰር አስራትን ድርጅት በማስጠፋት። አሁን እኮ በየቡድኑ የሚደረገው መአህድ የሚባል እንዳይነሳ፣ መኢአድ የሚባል እንዳይነሳ፣ በአማራ ሌላ ድርጅቶች እንዳይወጡ even እንደ ግለሰብ አሁን እነ ዶክተር አቤልን ጭምር እንደ ግለሰብ ይሄንን ኃይል የሚቃወምና ለአማራው ህዝብ ለአማራው እውነት በሚቆረቆር ኃይል እንዳይወጣ የሚሰሩት ናቸው እኮ አሁን ሰኔ 15ን የሚጮሁት። እነማን ናቸው እነዛ? እነ ብአዴን ናቸው። ከዚህ ጋር የተነካኩ የብአዴን ውላጆች ናቸው። ስለዚህ መጀመሪያ ይሄን አጥርቶ ማሰብ ይገባል። ሁለተኛ አማራው እንደ ህዝብ ኢትዮጵያ እንደሚናፍቅ ህዝብ በሰኔ 15 ጉዳይ ላይ ግልጽ አቋሙን አስምሯል። ጎንደር ላይ፣ ጎጃም ላይ፣ ሸዋ ላይ፣ ወሎ ላይ፣ አዲስ አበባ ላይ፣ በመላው ኢትዮጵያ ህዝቡ በአንድ ከብአዴን ውጪ ያለው በአንድ ቆሞ ብአዴን ጠላት ነው። ሰኔ 15ም የአማራ ትግል መገለጫ ወይንም ደግሞ የአማራን ትግል መጎተቻ አይደለምም አይሆንምም። እዛው እርስ በርሳችሁ እንደ አህያ ተራገጡ ብሎ ይሄን በግልጽ አስቀምጧል። ወጣቶች እንኳን ሳይቀሩ ይሄንን በግልጽ አስቀምጠዋል። ስለዚህ አማራው በዚህ ትግል አልተከፋፈለም። አማራው የተከፋፈለው በምንድን ነው? አማራው አንድ መሆን ያቃተው በምንድን ነው? እነዚህ እኮ ቢኖሩም ብአዴን ከብአዴን ጋር አንድ ሆነን አማራውን እናሻግራለን ማለት መርዝ እየጠጣሁ ውሃ ብከልስበት እድናለሁ ብሎ እንደማለት። ብአዴን መርዝ ነው። ከብአዴን ጋር አንድነት የለም። ብአዴንን ይዞ መሻገር አይቻልም። ስለዚህ አማራው የተከፋፈለውና አቅም ያጣው በሶስት ምክንያት ነው ይመስለኝ። በሰኔ 15 ጉዳይ አይደለም። ሰኔ 15ን የሚያቦኩትም የሚያጨበጭቡትም በሰፈር ልጅ ሊጣሉ ይችላሉ። ለምሳሌ የአንድ አካባቢ ወረዳ የሆኑ የጎንደር አካባቢ ልጆች ከዛ በጎንደር አንደኛው የብአዴን ደጋፊ ሲሆን ዘመድም ሊሆኑ ይችላሉ። የብአዴን ደጋፊ ሲሆን ሰኔ 15ን ጎትቶ ይዞ መጥቶ እውነተኛ ታጋውን ምን ሊለው ይችላል? አንተ ሰኔ 15 እኮ የኛ ሰፈር ሰዎች ተገደሉ ሊለው ይችላል። ግን ጥያቄው ቅድም እንዳልኩት የዛ ሰፈር ሰዎች ጉዳይ አይደሉም። አሁንም ደብረ ብርሃን ላይ ብትሄዱ አንደኛው የብአዴን ታጋይ ሆኖ ዘመዳም ሊሆኑ ይችላሉ። እውነተኛ ታጋውን ግን ምን ይለዋል? ሰኔ 15 እኮ የአማራን ትግል አዳከመው ይችላል። እውነቱ ግን እሱ አይደለም። የአማራ ትግል ትናንት የተጀመረ ወይም ሰኔ 15 ላይ የተበተነ አይደለም። ለ30 ዓመት የአማራ ህዝብ የህልውና ፈተና ገጥሞታል። ይሄ የአማራ ህልውና ፈተና ደግሞ መገለጫው ኢትዮጵያ ህልውና ፈተና ገጥሟል። ስለዚህ አማራው ለምንድን ነው አሁን አብሮ ቆሞ ይሄንን የገጠመውን ፈተና መቋቋም ያቃተው የሚለው በሶስት ምክንያቶች ይመስለኛል። አንደኛ የእውቀት ክፍተት አለ። የእውቀት ክፍተት እንዳለ ማሳየው ምንድን ነው? አሁን ልክ አሁን አንቺ ያነሳሽውን ጥያቄ እንደ ጥያቄ የሚያነሱ ሰዎች ወይም ደግሞ የአንድ ሰፈር ልጆች እርስ በርስ ስለተጣሉ የአማራ ትግል እንደዚህ አይነት ትግል የለም። ሆዳምና ባንዳ ቅድም ዶክተር አቤል በደንብ ብሎታል፣ ደግሜ አልለውም። ሆዳምና ባንዳ በብዛት ከአማራው ከወጣ ወንድምህም ቢሆን ጠላት ነው። That's all። የሰፈር ልጅ ስለሆነ የመንደር ልጅ ስለሆነ ደግሞ የሆነ ማጭበርበር ያለ የአማራ ብሔረተኝነት ስለሆንን ከአንድ ሰፈር ስለሆንን ሁላችንም ብአዴንንም ጨምሮ አንድ ከረጢት ውስጥ እንግባ የሚባል ማጭበርበር ያለ፣ ይሄ ማጭበርበር ነው። የአማራ ህዝብ ጥያቄ የፍትህ ጥያቄ፣ የእኩልነት ጥያቄ፣ የህልውና ጥያቄ። የአማራ ህዝብ ጥያቄ ልክ እንደሌላው ኢትዮጵያ የዜጎች ሀገር ሆና ኢትዮጵያ በእኩልነት የህግ የበላይነት ሰፍኖ ኢትዮጵያ እንደ ሀገር የምትቀጥልበትን ሁኔታ ማየት ነው። ይሄን ለማድረግ አንደኛ ቅድም እንዳልኩት የእውቀት ክፍተት አለ። የእውቀት ክፍተትም ስላለ ለምሳሌ በኢትዮጵያዊነት የተሰለፈው አማራና በአማራነት የተሰለፈው በእውነተኝነት ብአዴንን እያልኩ አይደለም፣ የሰኔ 15 ላይ የሚንቦጫረቁትን ማለት አይደለም፣ እነሱ ጠላት ናቸው። ከዛ ውጪ ያለው ግን የእውቀት ክፍተት ስላለበት በኢትዮጵያዊነትና በአማራነት የተሰለፈው የተለያየ ዓላማ ያነገበ ይመስለዋል። ግቡ ሰው የሚኖርበት አማራው ሌላው ኢትዮጵያዊም እንደ ሰው የሚቆጠርበት አገረ ኢትዮጵያን መመስረት ወይንም ደግሞ እውን ማድረግ ዲሞክራሲያዊ ኢትዮጵያን እውን ማድረግ እስከሆነ ድረስ እነኚህ መናበብ አቅቷቸው እርስ በርስ ይረጋገጣሉ። እንደ ኢትዮጵያም ተደራጀን የሚሉት እርስ በርሳቸው ይራገጣሉ። እንደ አማራም ተደራጀን የሚሉት እርስ በርሳቸው ይራገጣሉ። ይሄ ምንድነው? ግባቸውን በደንብ የሚያውቁበት እውቀትና የጠለቀ ግንዛቤ አለመኖር ነው። ይሄ የመጀመሪያው ክፍተት፣ ይሄ የመጀመሪያው ምክንያቱ። ሁለተኛው ምክንያት ምንድነው? ይሄንን እንዲያደርጉ ደግሞ የሚያስችል ወይ ድርጅት ወይ የግለሰቦች ስብስብ ወይንም ደግሞ አንድ ተጽዕኖ ሊያደርግ የሚችል ይሄን ሊያግዝ ይሄን ሂደት ፋሲሊቴት ሊያደርግ የሚችል ኃይል መውጣት አለመቻሉ። ሶስተኛው እና ከሁሉም በላይ ግን የጠላት ብዛት ነው። የጠላት ብዛት ነው። በኢትዮጵያዊነት ለምሳሌ የተሰለፉት ለምሳሌ ኢዜማ ውስጥ የተሰለፉ አማራዎች የሚነገራቸው ደጋግሞ ደጋግሞ አማራ ድርጅት ውስጥ ያሉ አማራዎች ጠላት እንደሆኑ ወይንም መኢአድ ውስጥ መላው ኢትዮጵያነት ድርጅት ውስጥ ወይንም ባልደራስ ውስጥ ያሉ አማራዎች ጠላት እንደሆኑ ነው የሚነገራቸው። በጣም የሚገርም ነው። ግን ለኢትዮጵያ አንድነት ቆመናል ይላሉ። እስክንድርን ሲያብጠለጥሉት የሚውሉት ኢዜማዎች ናቸው።
እነ ማሙሸት አማረ በኢትዮጵያ ፖለቲካ ውስጥ እንዳይንቀሳቀሱ ሲያደርጉ የሚውሉት ኢዜማዎች ናቸው። የአማራ ድርጅቶች እውነተኛ የኢትዮጵያ ፖለቲካ ውስጥ እንዳይሳተፉ ብዙ ብዙ ክስ የሚፈጥሩባቸው አሁንም አማሮች ነው፣ ግን በተለያየ ይሄ ምንድን ነው? የጠላት ብዛት፣ የጠላትን ነገር አለማወቅ ነው። ከዚህ ጋር ተያይዞ በተለያየ ዘርፍ የተሰለፈው አማራ፣ በኢትዮጵያዊነት የተሰለፈው፣ በኢትዮጵያዊነት 10 15 ቦታ ድርጅት ውስጥ ተሰልፏል። በአማራነት 5 6 ድርጅት ውስጥ ተሰልፏል። በግለሰብ ደረጃ በተለያየ መልክ ተሰልፏል። በሲቪል ማህበራት በተለያየ መልክ ተሰልፏል። ይሄ ሁሉ በተለያየ ቦታ የተለያየ አብጦ፣ ሁሉም አዋቂ ነው፣ አብጦ የተሰለፈ ኃይል ያለውን ግንዛቤና ያለውን እውቀት አሰባስቦ የት ላይ ነው ማተኮር ያለብን ወይ እንዴት ነው መናበብ ያለብን፣ ድርጅቶቹን ማክሰም ሳይሆን እንዴት ነው የምንናበበው የሚለውን ጥያቄ መመለስ አለመቻሉ ነው። ስለዚህ ሰኔ 15 አንድችም ነገር የእውነተኛ አማሮችን ትግል የነካውም ነገር የለም፣ የሚነካውም ነገር። አህያና አህያ ግን ይራገጣል። የሰኔ 15 ችግር የብአዴን ውልዶች፣ የብአዴን ያስተሳሰብ ጭንጋፎች፣ እሱን የሚደግፉ አስተሳሰብ ብካዎች ናቸው። ከዛ ውስጥ ሰኔ 15 አንድ እንደውም ለአማራ ትግልም ሆነ ለኢትዮጵያ አንጥሮ ያወጣው መልካም አጋጣሚ አለ። ይሄ ምንድን ነው? ይሄ እውነተኛ ታጋዮችንና በአማራ ብሔረተኝነት ተጠቅለው ብአዴንን ተሸክመው ትግሉን እየሰለሉ ትግሉን ወደኋላ የሚጎትቱትን አንጥሮ ነው ያወጣቸው። ስለዚህ እንደውም ይሄ በደንብ በደንብ ትልቅ አጋጣሚ ነው። ስለዚህ ቅድም ያነሳኋቸውን ሶስት ችግሮች በደንብ መርምሮ ለነኚህ መፍትሄ በመስጠት ወደፊት መሄድ የሚችል አጠቃላይ እኔ የአማራ ትግል ብዬ ስናገር ወይም ሳስብ በአማራ ድርጅት የተሰበሰበውን ብቻ ማለት አይደለም። በሲቪል ማህበራት ያለውን፣ በግለሰብ የቆመውን፣ በኢትዮጵያ በተለያዩ ድርጅቶች ስም የተሰለፈውን፣ አጠቃላይ ኢትዮጵያን አድኖ አማራውን አድኖ አገር የምትሆንበትን ሁኔታ፣ አገር የሚኖርበትን ሁኔታ የሚፈጥረው ሊፈጥር የሚችለውን ኃይል፣ እምቅ ኃይሉን ሁሉ አጠቃሎ የሚያስብ ታሳቢን ይዞ ሊሄድ የሚችል እምቅ ኃይል አሁንም አለ። ይሄ እምቅ ኃይል ግን ቅድም የተነሱትን ሶስት ችግሮች በደንብ ተንትኖ በመፍታት በእርግጠኝነት ሊንቀሳቀስ የሚችልበት ጥሩ አጋጣሚ፣ እንደውም እነኚህ ባንዳዎቹን በደንብ መለያ ጥሩ አጋጣሚ እንደውም ሰኔ 15 እኔ ጥሩ ነው ነው የምለው። ለምን ሰውን በደንብ አወቃቸው፣ ማን ማን መሆኑ እርስ በርሱ በደንብ ተለያየና እኔ ከዛ አኳያ ነው የማየው፣ እንደ ችግር አይደለም የማየው። አመሰግናለሁ። መልካም።
አመሰግናለሁ ሸንቁጥ። ዶክተር አበበስ በዚህ ጋር ያለ ሀሳብ ምንድን ነው? ሰኔ 15ን ከአማራ ትግል ጋር የሚያገናኙት የሚሰፉት የአማራ ትግል ሰኔ 15 ጋር ቆመ ለሚሉት አንተ ያለ ሀሳብ ምንድን ነው ዶክተር አበበ?
Okay፣ አመሰግናለሁ ሰላም። መልካም። እንግዲህ ምንድነው የሰኔ 15 ጉዳይ ትልቁ ችግሩ ምንድነው? መጀመሪያ ህዝባችን ጠላቱን መለየት አለመቻሉ ነው። እንግዲህ በአንድ ህዝባዊ ትግል መሰረቱ ጠላትን መለየት ነው። ጠላትን ካለየ አንድ ትግል ኢላማ የሌለው አይነት ጥይት ነው የሚሆነው። ምክንያቱም you have to have a goal። ያኛውን የአማራ እንቅስቃሴ ያን ይመስላል መጀመሪያ የተደረገው። ምክንያቱም አብዛኛው ብአዴንን እንደ ወዳጅም እንዲያውም እንደ ትግል አጋር የሚያይ ብዙ አይተናል። ያ ስህተት ነው። እንዲያውም ብአዴን በደንበኛ የነ ህወሓትን bridge ነው። ብአዴን bridge ነው። ህወሓት የሚፈልገውን ነገር ሊያደርግበት የሚችልበት ብሪጁ ብአዴን ነው። አሁንም ኦነግም እያደረገ ያለው ወይም የነ አብይ ጽንፈኛ ኦሮሞ ይህን እያደረገ ያለው ብሪጁ ነው። አይ bridge ኡን ከተሰበረ ግን disconnect ይሆናል። ትልቁ ብሪጁ ነው ዋና ጠላት አቅም ሳይሆን bridge ኡን ብአዴን ነው። ያን ካለመገንዘብ የሚመጣ ስህተት ነው እና ምንድነው የተደረገው? በራሳቸው ውስጣዊ ቅራኔ ነው። ለምሳሌ ብአዴን ውስጥ የተፈጠረው ችግር በአጎብዳጅና አጎብዳጅ አንሆንም በሚለው ልዩነት ነው። በባርነት እንቀጥላለን፣ ሆዳችን እየሞላን ወያኔ የሚሰጠንን ትርፍራፊ ይሄ የቤት ባሪያ አይነት ባህሪ ባላቸውና ደግሞ ከዛ የተሻለ ሆኖ የአማራ ህዝብ ነፃነቱን ማግኘት አለበት በሚችሉ ኃይሎች የተፈጠረ ግጭት ነው። በዛ መካከል ብዙ ሴራዎች ሊሰሩ ይችላሉ። ነገር ግን ከአማራ ህዝብ ትግል አንጻር የሚያገናኘው ብዙም ነገር የለውም። ምክንያቱም ብአዴን ራሱ የአማራ ህዝብ ትልቅ ጠላት ነው። መጥፋት ያለበት መወገድ ያለበት ድርጅት ነው። ምክንያቱም የአማራን ህዝብ ትግል ለድህነት ለስቃይ እየዳረገው ያለ ነው። ሌላው ደግሞ ምንድነው? በማህበረሰባችን ስነ ልቦና ላይ የአማራ ህዝብ አይቶት የማያውቀው የግርድና፣ የሎሌነት፣ የአጎብዳጅነት፣ የቤት ባሪያነት፣ ከፖፑ በላይ ካቶሊክ ለመሆን አይነት፣ ከትግራይ ጽንፈኞች በላይ ትግሬ በመሆን፣ አሁን ደግሞ ከኦሮሞ ጽንፈኞች በላይ ለኦሮሞ በቃ የበላይነት መታገል። ይሄ የሚያሳየው ህዝባችን ቅድም ሸንቁጥ አንስቶታል፣ ከግንዛቤ ማነስ ነው እንጂ ለምሳሌ ለውጥ መጣ በተባለ ጊዜ ብአዴን እውነተኛ ለአማራ የሚቆረቆር ቢሆን ኑሮ ስልጣን share ያደርግ ነበር። ግን ያን አላደረገም። በሙሉ ስልጣኑን ለኦሮሞ ጽንፈኞች የሰጠበት ምክንያት ብአዴን በስነ ልቦናው አማራ ጨቋኝ ነው፣ አማራ መጥፋት አለበት ብሎ የሚሰራ ድርጅት መሆኑን ያስመሰከረ ነው። ይሄን ነው መገንዘቢያ። የኛ ህዝብ you have to see behind the curtain የሚሉት ነገር አለ ነገሮች፣ ወይም read between the line የሚሉት ነገር አለ። ማስተዋል ስለጎደለን በእርግጥ የሰኔ 15ቱ ጉዳይ ብዙ ነገር አውጥቶልናል። ሌላው ምንድነው? ለምሳሌ አጎብዳጅ ምሁራኖች፣ ከብአዴን ጋር የሚሰሩ ምሁራኖች፣ ሀገሪቱን የሚዘርፉ ጥገኛ ነጋዴዎች፣ እነሱ ሁሉ ለህዝባችን ጠላቶች ናቸው። ይህን ማወቅ አለበት ህብረተሰባችን። ለምሳሌ የአሜሪካን ኢምፔሪያሊዝም ትልቁ ካፒታሊስቱ ነው ጠላት። ካፒታሊስቱ ነው የህዝቡን እንትን እያጠፋው ያለ። አንዳንዶች እዚህ በኛ አካባቢ በአማራ አካባቢ ለምሳሌ በጎንደር አንድ ነጋዴ ካለ ከወያኔ ትልቁ ምንድነው? አንድን ነጋዴ ሀብታም ሀብታም የሚያደርገው መንግስት ነው። በአሜሪካን ሀገር ለምሳሌ አማዞን ብታይ ከመንግስት ጋር ኮንትራት እየወሰደ መንግስት tax እንትን እያደረገለት ሌሎችን እያደረገለት ነው። እነ ዋልማርት ነው፣ ሌሎቹንም መንግስት ነው። ከመንግስት ጋር ካልሰራ አንድ ሰው ትንንሽ ሀብታሞች ሊኖሩ ይችላሉ። ግን ብዙዎቹ ከመንግስት ጋር ጥገኛ ሁነው በህዝባችን ላይ ግፍ እየሰሩ ብዙ ነገር እያደረጉ እነሱ ለምሳሌ እኔ ደባርቅ ሰው ስለሆንኩ አንድ ሀብታም ቢኖር አረ እንደ ደባርቅ የተፈጠረ ሀብታም ተውት እንጂ እሱ ሀብታም ስለሆነ ግን ሚሊየን አማራ እንደሚሞትና እንደሚደህይ አይገባውም ሰው። ያ ነው። ይህ ተራ የጎጠኝነት እንትን በአማራ ህዝብ አለ። ደግሞ ሌላው ትልቁ ችግር ምን መሰለሽ? ወያኔ ይሄ አሁን ክፍለ ሀገር ወይም ጎጠኝነት አሁን የመጣ አይደለም። ወያኔ ሆን ብሎ ብአዴንን መጀመሪያ በጎጥ ከፋፍሎት ነበር። በጎንደር፣ ጎጃም፣ ወሎ ብሎ ከፋፍሎታል። ምንድን ነው ያደረገው? ምን መሰለሽ? እርስ በርሳቸው እንዳይግባቡ ሁሉም ግን ለወያኔ ታማኝነታቸውን ወያኔ ይሰልላቸው ነበር በውስጥ። እንደዛ አይነት friction መጀመሪያ ፈጥሮ ነበር ወያኔ። ያ ነው ከላይ ወጥቶ፣ ምክንያቱም እነሱ እኔ ታማኝ ነኝ የምሆነው አንተ የምትሆነው እርስ በርስ ይጋጫል። ልክ የቤት ባሪያዎች አንድ አራት አምስት የቤት ባሪያዎች ለ master ኡ እኔ ነኝ የተሻልኩ ባሪያ ለአንተ ጤንነት ማሰብ በሚል የሚፈጠር ግጭት አይነት ነገር። ግን ከዛ መሀል ላይ ምንድነው የተፈጠረው? ሌሎች እንደናሳምነው አይነት ለአማራ ህዝብ ነው፣ የአማራ ህዝብ ተበድሏል፣ የአማራ ህዝብ ይህን ማድረግ አለበት፣ ይህን ማድረግ አለብን፣ እኛ military ያችን መገንባት አለብን፣ እንዲህ ማድረግ አለብን፣ ራሳችን መቻል አለብን፣ ራሳችን መከላከል አለብን ባሉ ጊዜ እንደ ጠላት ታዩ። ይህን ክፍተት ነው እንግዲህ እና አብይ ተጠቅመው ችግር የፈጠረው። አሁን ብአዴንን ብሔርተኛ ልክ የአማራ ብሔርተኛ ለማድረግ የሚሞክሩት ተከፋይ ካድሬዎች ናቸው። ከብአዴን ጋር ሁነው የብአዴንን ዓላማ በአማራ ብሔርተኝነት ሰበብ ሲያስተጋቡ የነበሩ፣ የአማራ ብሔርተኝነት ብአዴን ስላስፈራው ያን ብሔርተኝነት ለመጥለፍ ያሰማራቸው ሰዎች ናቸው። አሁንም እንትን የሚፈልጉ ምክንያቱም የእነሱ የብአዴን ዋና ዓላማ ምንድን ነው? አማራ አንድ እንዳይሆን። አንድ ከሆነበት the same እኮ ነው። ለምሳሌ ወያኔ ኢትዮጵያ ህዝብ አንድ እንዲሆን አይፈልግም። ብአዴንም በአቅሙ የአማራ ህዝብ አንድ እንዲሆን አይፈልግም። ስለዚህ አሁን እነዚህ ተከፋይ ካድሬዎችን አሰማርቶ ምንድን ነው የሚያደርገው? ጎንደሮች ተመርጠው ተገደሉ፣ እንደዚህ ከሌ ያደረገ ወዘተ ወዘተ የሚሉት ፕሮፓጋንዳ ይነዛል። ምስኪኑ ደግሞ ሰለባ የሆነው ህዝባችን ደግሞ ንቃተ ህሊና ትንሽ ያነሰው ህዝባችን አዎ ይላል። ግን ያ አይደለም ዋናው መሰረቱ ብአዴን ጠላት ነው። ብአዴን ሁሌ የሚያደርገው ነገር የአማራን ህዝብ ከፋፍሎና አዳክሞ እነሱ የተወሰኑ የብአዴን አባላትና ተጠቃሚዎች በስልጣን ለመቆየት የሚያደርጉት ሙከራ ነው። ይሄ ደንበኛ የቤት ባሪያ ስራ ነው እየሰሩ ያሉት እና ህብረተሰባችን ይህን አውቆ መከፋፈል የለበትም። ምክንያቱም አማራ ውስጥ ያለው ችግር ብአዴን የፈጠረው ችግር ነው። ምክንያቱም ብአዴን ባይኖር ኑሮ፣ bridge ሁኖ ለወያኔና አሁን ደግሞ ለኦሮሞ ጽንፈኞች ባያገለግል ኑሮ የአማራ ህዝብ ነፃነቱን ማወጅ ወይም ራሱን መመከት የሚችልበት ጉዳይ አለ። ግን ይሄ አሁንም ቢሆን አንዳንድ የአማራ ድርጅቶች ብአዴንን እንደ ትግል አጋር ማየት shame፣ በጣም አሳፋሪ እኮ ነው። ለአማራ ታሪክ፣ በአማራ ታሪክ ነገር የሌለን አጎብዳጅ የቤት ባሪያ አይነት ባህሪ ያለው ድርጅት አጋር ድርጅት ነው ብሎ ማሰብ ትንሽ insane መሆን ነው። I know የአማራ ህዝብ ከደረሰበት ችግር ስቃይ መብዛት የተነሳ ምንም ነገር አናደርግም በሚል like learned helplessness የሚሉት ነገር አለ። ጠላትን ወዳጅ አድርጎ ተቀብሎ ሊሆን ይችላል። ግን ይሄ ነገር በተለይ ደግሞ እኛ ለአማራ ህዝብም ሆነ ለኢትዮጵያ ህዝብ ጥሩ የምንመኝ ሰዎች ህብረተሰቡን ማስተማርና ማንቃት እንችላለን። ምክንያቱም ይሄ የህብረተሰቡ ፍላጎት አይደለም፣ የጥቂት የብአዴን ካድሬዎች ናቸው። የህዝባችንም ደግሞ ጠላቱን መለየት አለበት። ብአዴን number one ጠላት ነው። ያን ካላደረግን ግን ዝም ብሎ በሰማይ ወደ ሰማይ የሚተኮስ ኢላማ የሌለው ጥይት ነው። ትግላችን ምንም አይፈይድም ነው ሊሆን የሚችለው። ጨርሻለሁ። መልካም፣ thank you።
አመሰግናለሁ ዶክተር አበበ። ዶክተር አረጋኝ ወደ አንተ ነው የምመጣው። ተመሳሳይ ርዕስ ነው የማነሳው። ሰኔ 15ን እና የአማራ ትግልን በአንተ በኩልስ እንዴት ታየዋለህ?
በጣም ጥሩ ጥያቄ ነው። መልካም፣ ወንድሞችም ጥሩ ሄደውበታል። እኔ እንደው ማተኮር የምፈልገው ዶክተር አቤል ያተኮረበት ላይ ነው። ብአዴን በተለይ የአማራው ቀንደኛ ዋነኛ ጠላት መሆኑን ማሳየት ነው። ሞረሽ ባለፈው ብአዴን ከወያኔ ከትግራይ ወያኔ ድርጅት ጋር በነበራቸው አለመግባባት ጌታውንና ፈጣሪውን ወያኔን ትህነግ እያለ ትንሽ ሊዘልፍ በሞከረበት ሰዓት ሞረሽ አንድ መግለጫ አውጥቶ ነበረ ማንነታቸውን ለማስታወስ። ምክንያቱም በእኛ በኩል በአማራው በኩል በተስፋ ብዙም ጠላትን ጥልቅ ታሪክን ባለማወቅ በተስፋ ይዘውት የነበሩትን ሁኔታ ለማስታወስ ታሪካቸውን ወደኋላ የሚዳስስ አንድ መግለጫ አውጥተን ነበረ እና በዛ መግለጫ ውስጥ ያተኮርንባቸው አፈጣጠራቸው ነው እና ሲፈጠሩ ኢህዴን ተብለው ከኢህአፓን ከድተው ወደ ወያኔ በገቡ ሰዎች የተመሰረተ ድርጅት ነው። ታሪኩ እንደዛ ነው። ወያኔ ጠፍጥፎ ሲሰራቸው ከአማራነት እና ከኢትዮጵያዊነት የራቀ የወያኔን የክህደት መስመር ተቀብለው ነው። ሶስት የተቀበሏቸው አላማዎች ነበሩ። ኤርትራ አንደኛው ኤርትራ በኢትዮጵያ ቅኝ ግዛት ስር የምትገኝ ሀገር ናት። የኤርትራ ሕዝብ ለነፃነት የሚያደርገውን ትግል በማንኛውም መስክ እንደግፋለን፣ እናግዛለን የሚለውን ተቀብለው ነው የወያኔ። ሁለተኛ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚለውን የዋለልኝን የተሳሳተ ጭብጥ ይዘው የተነሱ ናቸው እና የኢትዮጵያ የእስር ቤት የብሔረሰቦች እስር ቤት ናት፣ አስሮ የያዛቸውም ጨቋኙ አማራ ነገድ ነው። አማራው ቀንደኛ የትግራይ ህዝብ ጠላት ነው። ስለዚህ የአማራ ነገድ መጥፋት አለበት የሚለውን ተቀብለው ነው። ሶስተኛ የጨቋኙ የአማራ ነገድ ዋና መጨቆኛ መሳሪያ የኦርቶዶክስ ተዋህዶ እምነት ስለሆነ የአማራውን ነገድ ከስር ነቅሎ ማጥፋት ኦርቶዶክስን እምነት መሰረት በመናድ ማክሰም ወይም ማድከም ነው የሚለውን ተቀብለው ነው። እንግዲህ ይሄንን ተቀብለው ወያኔን ሲቀላቀሉ ምን ያህል ከአማራነት እና ከኢትዮጵያዊነት የጸዱ መሆናቸውን እናያለን። ከዛስ በኋላ በ28 ዓመታት ውስጥ ምንድን ነው ያደረጉት? የወያኔ እጅ መቀጥቀጫ፣ አማራውን መቀጥቀጫ እጅ ሆነው ሲያገለግሉ አማራውን ያገለለውን እና ያደከመውን የትህነግን የወያኔን አግላይ ህገ መንግስት በአማራ ላይ አብረው ጭነዋል። አማራውን በጠላትነት የተቀበሉ ስለነበረ አማራውን የሚያገል፣ አማራውን በጠላትነት የፈረጀ ህገ መንግስት የተቀበለ ድርጅት ነው። ከዛም ቀጥሎ የአማራ ህዝብ አጽመ ርስት የሆኑትን እነ መተከል፣ ወልቃይትን፣ ጠገዴን፣ ጠለምት፣ ራያ፣ ቆቦ፣ አላማጣ፣ ደራ ወዘተ ከአማራው ተወስደው ድል እና ድል ቀንቶናል ያሉት ኦነጋውያንና ወያኔዎች እንደፈለጉ ሲሻሙት ብአዴን ቁጭ ብሎ ያየ ድርጅት ነው። በትህነግ ህወሓት መሪነት በአማራ ላይ የዘር ማጽዳት ሲደረግ፣ የዘር ጭፍጨፋ ሲደረግ እዛው ድርጅቶች ቁጭ ብለው ማየት ብቻ ሳይሆን ተሳዶ የመጣውን መሄጃ ያጣውን በአማራ ክልል ውስጥ ሲመለስ ዜጋቸው እንዳልሆነ እንዳልቆሙለት አሳይተዋል። ምንም አይነት ነገር ባለማድረግ። ከዛም ባለፈ በርካታ አማራው የቁርጥ ቀን ልጆች የሆኑትን እነ ፕሮፌሰር አስራትን ሸንቁጥ ጠቅሶታል እና የፈጠሩትን ድርጅት በዛ መልክ ለማቀጨጭ ነው እንግዲህ እና ለማጥፋት ሲባል ስማቸውን ለመቀየር ሁሉ የተገደዱት እና አማራነትን የተላበሱት በትዕዛዝ ነው እና እንደዚህ አይነት ታሪክ ያላቸው ናቸው። ከፍተኛ የስነ ልቦና ስብራት ለአማራው ላይ ለማድረስ ከፍተኛ ጥረት እና ተልኳቸውን ተዋጥተዋል። እንግዲህ የብአዴን መሪዎችን የሚሉ ናቸው ጫማ ሳይኖረው እያሉ አማራውን ሲሰድቡ የሞከሩት። ቃሉን መድከም ስላልፈለግኩ ነው። ባለጌዎች የበዙበት የአማራውን ስነ ልቦና ለመስበር የተሞከረው ትልቅ ጥረት ነው። ትልቁ ነገር አማራውን ከ economic ጥቅም፣ ከማህበራዊ ጥቅም፣ ከትምህርት፣ ከተለያዩ እንደ ከፍተኛ ታክስ እንደመክፈሉ እና እንደማዋጣቱ ጥቅሞች የታገደው አማራ የቀረው ነገር ቢኖር የስነ ልቦና የማይሰበር ስነ ልቦናው ነበር። እሱንም ለመስበር ብአዴኖች ከፍተኛ ጥረት አድርገዋል። አማራው ለተለያዩ በሽታዎች፣ ለኮሌራ፣ ላልተገባ የወሊድ ቁጥጥር እና ለጭፍጨፋ፣ ለመፈናቀል ሲያኖሩት ሲያውሉት እና በዛ ላይ እንዲያልፍ ሲያደርጉ የአማራው ወዳጅ ሊሆኑ አይችሉም። የአማራው ዋነኛ ቀንደኛ ጠላት ኢትዮጵያ ውስጥ አሁን ብአዴን፣ አሁን ብልጽግና የሚባለው ፓርቲ ውስጥ ተወትፎ ያለው ብአዴን የሚባለው ዋናው የአማራ ጠላት ነው። ድሮ ሰዎች አባቶቻችን ሲዘምቱ መጀመሪያ ኮሶ ጠጥተው ይሄዳሉ ይባላል። ውስጣቸው ያለን ጠላት ተሸክሞ ሄዶ ጦርነት መሄድ አስፈላጊ አለ። እኛ የኦሮሞ ፋሽስቶችን አማራ ጠሎች፣ የትግራይ ፋሽስቶችን አማራ ጠሎች ለመፋለምና ለመዋጋት፣ ርስታችንን ለማስመለስ፣ በማንነታችን ላይ የመጣውን አደጋ ለመቋቋም ብአዴንን ጉዣችን አድርገን መሆን አይችልም። መወገድ ያለበት ተውሳክ የሰውነት አጥቂ ተውሳክ ነው። እንግዲህ ስለ ተውሳክ ዶክተር አበበ እንደ ሐኪምነቱ ብዙ ሊነግረን ይችላል። በሽታ ይዘን መንቀሳቀስ አንችልም። ይሄ በሽታ ነው እና የአማራው ላይ የተጠናወተ በሽታ ስለሆነ መወገድ አለበት። ይሄንን ታሪክ የያዘ ድርጅት በተስፈኝነት፣ በተለያየ ኢኮኖሚ ግንኙነት፣ በሆዳምነት ይሄን ድርጅት በአማራው ላይ እንዲጫንና ለኢትዮጵያ ለአማራው ሊቆም ይችላል ብለው ሊሰብኩን የሚፈልጉ ሰዎች ልንቀበላቸው አይገባም። ከጠላት ለይተን ልናያቸው አይገባም። እና ይህም አማራ ስነ ልቦና ስለሌላቸው ነው በህዝብ ትግል ወያኔ ጠቅልሎ ወደ መቀሌ ሊጓዝ ሲል ደመቀ መኮንን ቦታውና በራሳቸው በኢህአዴጎች ህግ የሚፈቅድለትን ስልጣን ለኦሮሞ ፋሽስቶች አሳልፎ ሊሰጥ የተገደደው የዛ የአማራ ጠል ስርዓት ተቀባይ በመሆኑ ነው። የአብዮታዊ ዲሞክራሲ ተቀባይ በመሆኑ ነው። የኢትዮጵያ የአብዮታዊ ዲሞክራሲ የኢህአዴግ ርዕዮተ ዓለም በብሔር ጭቆና ያለች ሀገርን define ካደረገ በኋላ የዛ የብሔር ብሔረሰቦች ጠላት አማራ ነው ብሎ የተቀበለ የኢህአዴግ አባል የሆነ ብአዴን ለአማራው ሊቆም አይችልም። አማራ ገዢ፣ አማራ ጨቋኝ በሆነበት ሀገር አማራ እንዲገዛ ራሱን ለስልጣን ለማውጣት የማይፈልግ የስነ ልቦና ያላቸው፣ የአማራውን ስነ ልቦና ሊወክሉ የማይችሉ ናቸው። እንዳውም በአሁኑ በዘመናችን አሜሪካ ውስጥ ይሄ በጆርጅ ፍሎይድ ሞት ምክንያት የምንሰማቸው ታሪኮች አሉ። አንድ የሚወቀሱበት ነገር ነጮቹ ዘረኝነት ምን ያህል አስቸጋሪ እንደሆነ፣ የብአዴንም የአማራን የማይወክል ስነ ልቦናው ምን ያህል እንዳረከሰው ለማሳየት parallel የሚፈጥረው ነጮች በባርነት ስርዓት ተጠቃሚ ብቻ ሳይሆን የተዋረዱበትን ሁኔታ የሚያሳይ ሁኔታ ነው። ነጮች ወንዶች በፈለጉት ሁኔታ ጥቁሮችን ከጥቁሮች ብዙ ዲቃላዎችን ወልደዋል። ግን ባርነት በጫናቻባቸው ስነ ልቦና ልጆቻቸውን ባሪያ አድርገው እንዲቀጥሉ አድርጓቸዋል። ከዚህ በላይ ልጅን በባሪያ ፈልዶ እስከሚሸጥ ድረስና ነፃ እንዳይሆን የሚያደርግ ጫና ውስጥ የኖሩ ነጮች ተዋርደዋል። ብአዴን ልክ በዛ አይነት መሰረት በጸረ አማራነት ተጭኖ ለአማራ ቆማለሁ የሚል፣ ነፃነት አለኝ የሚል፣ ራሱን ነፃ ያላወጣ ለአማራው ሊቆም የሚችል ስነ ልቦናዊ ዝግጅት የላቸውም። እነዚህ በ28 ዓመት ውስጥ ከዛም በላይ በበረሃ በነበሩበት ሰዓት የብአዴን ስነ ልቦና ይዘው ያደጉ ሰዎች በሙሉ ተወግደው መጥፋት ያለበት፣ የአመለካከት መጥፋት ያለበት እና አማራው እንዲወክል የማይደረግበት። ይሄ ሲባል ተራ ታች ያለውን በሚሊዮን የሚቆጠር ተራ አባል አይደለም። ይሄ 28 ዓመት ሙሉ ወያኔን አጅበው አዲስ አበባ ገብተው አማራ ላይ የሚጨፍሩትና የሚያጠፉት ቱባ ባለስልጣኖች ግን ሙሉ በሙሉ ለፍርድ መቅረብ ያለባቸው ናቸው። የድርጅቱን አመለካከት በሙሉ ተደምስሶ አማራውን የሚመጥን ሌላ አማራጭ የአንድነት የሚሆን የአማራው አይነተኛ ድርጅታዊ አቋም መገንባት ግዴታው ነው። ይህ እስካለ ድረስ በብብታችን ጠላት ይዘን ሌላ የአማራውን እንቅስቃሴ ልናካሄድ እና ይሄ ሰኔ 15ቱ የሚያስታውሰን የብአዴን ተላላኪዎች፣ የብአዴን ወያኔና የኦነጋውያን ተላላኪዎች እርስ በራሳቸው ባደረጉት ሁኔታ ተጠላልፈው የሞቱበት ነው። እዚህ ውስጥ እውነተኛ ሰለባ ቢኖር ጀነራል አሳምነው ጽጌ ብቻ ነው። ምክንያቱም ለአማራው በመቆሙ እና አማራው የተጋለጠበትን አደጋ በማወቁ ያንንም ደግሞ ለህዝብ ለመናገር ፈቃደኛ በመሆኑ በዛ መንገድ ህይወቱ በማለፉ ያሳዝናል። ሌሎቹ ግን በብአዴን በወያኔ ተላላኪነታቸው አሁን ደግሞ በአብይ ተላላኪነታቸው ስራቸውን ሲሰሩ እርስ በራሳቸው ተጠላልፈው የሞቱበት ነው። ያ በቃ ብሎ ያንን ምክንያት አድርገው ደግሞ የነሱ ተከታዮች አማራውን በክፍለ ሀገር በተለያየ በመንደርተኝነት ሊከፋፍሉት የሚያደርጉት ሁሉ የዛ ውጤት ነው። ብአዴን ውስጥ ወይም በአማራው ክልል በሚባለው ውስጥ አገው፣ ቅማንትና የተለያዩ ክፍፍሎችን ሁሉ የሚያደርጉት እነሱ ናቸው። እነሱን እስካላወጣን ድረስ አማራው አንድ ሆኖ የጋራ ጠላት አድርጎ የተነሱበትን ኃይሎች መቋቋምና ማንነቱን በህልውና ላይ የመጣውን አደጋ መቋቋም አይችልም። እና እኔ እንዳው እንደ መደምደሚያ ካደረግነው ከአሁን ወዲያ round የምናደርገው ነገር ከሌለ እኔ እንደ ሞረሽ እንዳቀነቀነው ሁሉ መደረግ ያለበት ጠላትን የለየ ትግል፣ ወዳጁን የለየ ትግል፣ እና ከዛም አልፎ ከመርህን እና ግልጽ መርህን የተላበሰ ትግል ማድረግ አለብን። ይህን እስካላደረግን ድረስ በተስፈኝነት እና በፍርፋሪ በሚመሩ ሰዎች የሚደረግ ትግል የትም እንደማይደርስ አውቀን አማራው የቤት ስራውን በከፍተኛ ደረጃ ሰርቶ ለራሱ የሚቆም ድርጅታዊ ተቋም መገንባት አለበት ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ ዶክተር አረጋይ። እንግዲህ በኢትዮጵያ በውስጣዊና በውጫዊ ችግሮች እንደዚሁም የመፍትሄ ሀሳቦች ጉዳይ ውይይት አድርገናል። ውይይታችንን እየጨረስን እንገኛለን። ወደ ማጠቃለያ ሀሳብ ነው የምናልፈው። ሸንቁጥ ወደ አንተ ልምጣ። እስኪ በኢትዮጵያ ወደፊት የትግል ሁኔታ፣ የኢትዮጵያን አንድነት፣ የአማራውንም ህልውና በማስቀጠል ሁኔታ ምን አይነት የትግል አቅጣጫዎች ቢነደፉ ስራ ላይ ቢውሉ መፍትሄ ያመጣሉ ብለህ ታስባለህ?
አመሰግናለሁ። መልካም፣ ይሰማል አይደል?
አዎ ይሰማል።
እንግዲህ አሁን ከላይ ያነሳናቸው የአባይ ጉዳይ፣ የድንበሩ ጉዳይ፣ በደቡብ የተነሳው ክልልነት ጥያቄ፣ እንደዚሁም ደግሞ አክራሪ ኦነጋውያን የሚያካሂዱት ኢትዮጵያን የማፈራረስና የነሱን ልክ ህወሓት አድርጎት እንደነበረ የነሱን ጥቅም እንዴት አድርገው ለማራመድ የነደፉት ስትራቴጂ ጉዳይ፣ የጣና ሐይቅ ጉዳይ፣ እንደዚሁም ደግሞ አማራውን ጠርንፎ ይዞ አማራን እርስ በርሱ ለመከፋፈል ሰኔ 15 የሚል ተረት ተረት ይዞ የመጣው የብአዴን ጉዳይ፣ በአጠቃላይ በኢትዮጵያ ህዝብ ላይ ከሀ እስከ ፐ የተዘረዘሩት በአማራ ላይ የተዘረዘሩት ችግሮችና መከራዎች መከራቸው መነሻቸው አንድ ነው። ይሄው ምንድነው? አገር የሌለው ህዝብ መሆናችን። ድሃ መሆን ምንም አይደለም፣ ግን አገር የሌለው ህዝብ መሆን በጣም ከባድ ነው። አሁን በአንድ ወቅት የትግራይ ህዝብን ጠቀምኩ ብሎ ወያኔ የተወሰኑ አክራሪ ትግሬዎችን ከፊት አሰልፎ እየዘረፈ አዲስ አበባ ላይ በመላ ኢትዮጵያ በጣም ከፍተኛ የሀብት ማባከን፣ ሀብት መፍጠር wealth creation በራሱ ሂደት ነው። Wealth creation መረጋጋት ይፈልጋል። ቀጣይነት ያለው ስርዓት ይፈልጋል። የህግ የበላይነት ይፈልጋል። የሀብት መፍጠር፣ የንብረት የባለቤትነት መብት፣ የዜግነት የሰብአዊነት መብት፣ እነዚህ ከአንድ ሀገር ውስጥ ከሚኖር የህግ የበላይነት ጋር የተሳሰሩ ጉዳዮች። እነዚህ በሌሉበት ሁኔታ መጀመሪያ ሰው እንደ ሰው የሚኖርበት ሁኔታ አይኖርም። በሚቀጥለው ቢኖርም ከሰውነት በታች በሆነ ሁኔታ ነው። አዲስ አበባ ላይ የላስቲክ ቤትም ሰው ይገንባ፣ የህንፃ ቤትም ይገንባ፣ በመላ ኢትዮጵያ ሀብት ያፍራ ወይም በተቀጥሮ ይኑር፣ በድህነት ይኑር፣ ሰው እንደ ሰው የሚኖርበት አገር መፍጠር የሚያስችል ስትራቴጂን ያነገበ ትግል ያስፈልጋል። ይሄ ማለት አሁን አንዳንድ ሰው ይሄ ሲባል በኢትዮጵያ ድርጅት መሰለፍ ወይም ደግሞ በአማራ ድርጅት መሰለፍ ይመስላችኋል። በኢትዮጵያ ድርጅት መሰለፍ እንዳልሆነ ኢህዴን ማሳያ ነው። የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ብሎ ኢትዮጵያን ስለማጥፋት ይመክር የነበረ ኢህዴን በኋላ ደግሞ ስሙን ብአዴን ብሔረ አማራ ዲሞክራሲያዊ ንቅናቄ ብሎ ሲለውጥ አማራውን ስለማጥፋት፣ ኢትዮጵያን ተባብሮ ስለማጥፋት። ስለዚህ ህወሓት የሄደበት የትግሬን የበላይነት ማምጣት አልሰራም፣ ፈርሷል። ኦህዴዶች እየሄዱበት ያሉት፣ ኦነጎች እየሄዱበት ያሉት የኦሮሞን የበላይነት ለማምጣት የሚሞክሩበት መንገድ ፈርሷል፣ ይፈርሳል። አሁን በምንናገረው ንግግር እንኳን ብቻ ብዙ ነገሮች ናቸው የተዳሰሱት። ቅድም ዶክተር አቤልም ዶክተር አረጋኸኝም እንደጠቀሱት ኤርትራ ከድህነት በታች፣ ከድህነት ወለል በታች የኤርትራን ህዝብ ወስዶ ቅርቃር ውስጥ ጨምሮታል በነበረ በጎሳ ፖለቲካና በጥላቻ ፖለቲካ፣ ከኢትዮጵያ በመነጠል ፖለቲካ። ስለዚህ ይሄንን ሁሉ ገምግሞ አገር ሊኖረን የሚያስችል ስትራቴጂ የታጠቀ ኃይል መውጣት አለበት። የመጀመሪያው ስትራቴጂ የአደረጃጀት ስሙ ታክቲክ ነው። በአማራ ልትደራጅ ትችላለህ። እንደ ንጉሳዊ ልትደራጅ ትችላለህ። ንጉስ ነኝ ብሎ ሊመጣ የሚችል ሊኖር ይችላል። እንደ ግለሰብ የለም እኔ ራሴን ፋኖ ነኝ ብሎ ይዞ ሊመጣ ይችላል። ቤተሰቡን አደራጅቶ ሊወጣ የሚችል ሊኖር ይችላል። ገንዘብ፣ ኃይል፣ እውቀት እስካለው በኢትዮጵያ አንድነት ሊደራጅ ይችላል። የመጀመሪያው ይሄ ነው። ሁለተኛው በዚህ መልክ የተለያዩ ኃይሎች ተደራጅተው ሊሆን ይችላል። ተደራጅተው ቆመው ሊሆን ይችላል። በምን መልክ? ግቡና ዓላማው የህግ የበላይነት የሰፈነባት ዲሞክራሲ፣ ዜጎች እንደ ዜጋ እንጂ ከኋላቸው እንዳሰለፉት ነገድ። ዛሬ እኮ ኦሮሞ ነኝ ካለ አዲስ አበባ ላይ መሬት ተመዞ ይሰጠዋል። ዶላር ኖሮውም ብር ኖሮውም አልኖረውም ማለት ነው። ትናንትና ትግሬ ነኝ ካለ ህወሓት በሚመራበት ጊዜ አዲስ አበባ ላይ እንደዛ ዜጋ ሳይሆን ሰው ሳይሆን ከኋላው ያሰለፈው ድርጅትና ነገድ ሆነ ማለት ነው። ከዚህ የወጣ ዓላማን የያዘ የህግ የበላይነት፣ የፍትህ፣ የዲሞክራሲ እውነተኛ የሰው ልጅ መኖሪያ ኢትዮጵያን አመጣለሁ የሚል አስተሳሰብን አርቆ ያነገበ ኃይል በተለያየ መልክ ተሰልፎ ይችላል። በኢትዮጵያዊነት ተሰልፎ ሊሆን ይችላል። በአማራነት ተሰልፎ ይችላል። በአማራም ተሰልፎ የተለያዩ ድርጅቶች ሊሆኑ ይችላሉ። በሲቪል ማህበራት ተሰልፈው ይችላል። ግለሰቦች ለየብቻቸው በቡድን ቆመው ሊሆን ይችላል። እነዚህ ኃይሎች በአንዱ ዓላማ ላይ እስከተስማሙ ድረስ የግድ መነጋገር አለባቸው። ወደ አንድ ድርጅት ለመምጣት አይደለም። አንድ ትልቅ ማዕቀፍ ውስጥ ግን ለመግባት፣ ኃይላቸውን ለማሰባሰብ፣ አቅጣጫቸውን በደንብ አድርጎ አንጾ ለማቆም መሰባሰብ አለበት። ይሄ አንደኛው ነው። ሁለተኛው በዚህ ሂደት ውስጥ ከመወናበድ መውጣት ያስፈልጋል። ይሄም ምንድነው? በአማራ ተሰለፍኩ ብሎ ኢትዮጵያንና አማራን የማዳን ዓላማ ያነገበ ኃይል በአማራ ተደራጅቷል ብሎ ከብአዴን ጋራ ሄዶ የሚጣበቅ ከሆነ የተጣበቀው ከበሽታ ጋር ነው። ካንሰር እንደያዘው ማወቅ አለበት። ካንሰር የያዘው አካሉ ወይ ተቆርጦ ካልተጣለ አለዛ ሁሉንም ሰውነቱን በልቶ ይጨርሰዋል። ስለዚህ ይሄ መታወቅ ከመወናበድ መውጣት ያስፈልጋል። ሶስተኛ፣ እዚህ ያለንም ሰዎች ሆንን ይሄን ፕሮግራም የሚሰማ የሚያደምጥ በተከታታይ ምን ቢደረግ ነው ይሄ ቅድም ያልኩት በተለያየ መልክ የተሰለፈ ግን ኢትዮጵያ ትድን ዘንድ የሚሞክር የሚፈልግ ኃይል ወደ አንድ መጥቶ እችን ሀገር ማዳን የሚችለው የሚለው መታሰብ አለበት። በአራተኛ ደረጃ ግን ይሄ ካልሆነ ይሄ የተደራጀ አካሄድ የማይሰራ ከሆነ ህዝቡ ራሱ ምናልባትም ወደ ህዝባዊ አመጽ ሊገባ ይችላል። ህዝባዊ አመጽ ውስጥ ህዝቡን ይዘው የሚገቡ ኃይሎችም ማሰብ ያለባቸው ከዚህ ቀደም ፋኖ እንዳደረገው ወይም የአማራ ተጋድሎ እንዳደረገው ስህተት ከብአዴን ጋር በመሞዳሞድ፣ በአክስት ልጅ ባጎት ልጅ በመሞዳሞድ ወይም ደግሞ አማራ ናቸው በማለት ከነኚህ ጋር የሚደረግ ግንኙነት አጥፊ መሆኑን አውቀው ህዝባዊ ትግሉን ጥርት ባለ መሰረት ላይ ማድረግ ይኖርባቸው የሚያደርጉም ከሆነ ማለት ነው። ወደዛ ሶስተኛው በዚሁ ስር ምናልባትም ህዝባዊ ትግሉ ያኛውም እየተካሄደ አይ የሚያዋጣው የጠመንጃ ትግል ነው የትጥቅ ትግል ነው የሚሉ ኃይሎችም በመጀመሪያ አስበውና በደንብ ተንትነው መነሳት ያለባቸው ትግል የመጀመሪያው በዓላማ ላይ ነው የሚቆመው። በሁለተኛው ጠላትን በለየ መሰረት ላይ መቆም አለበት። በሶስተኛ ግን ጠላትን የለየ መሰረቱ ላይ በሚቆምበት ጊዜ የሚመለመሉትና ወደነሱ የሚገቡት ኃይሎች ዓላማቸውን የሚደግፉ መስለው ዓላማቸውን እንዳይበሉባቸው ከፍተኛ የሆነ ስራ መስራት እንዳለባቸው ማስተዋል አለባቸው። እና ዞሮ ዞሮ ወደፊት የሚኖረው ትግል የኢትዮጵያ ህዝብ የህልውና ትግል ገጥሞታል። ይሄን የህልውና ትግል የሚያቆመው አይኖርም። በዚህ አጋጣሚ አሁን ላለው እግዚአብሔር ስልጣን ለሰጠው ኃይል ማስተላልፈው መልእክት ኢትዮጵያን የኢትዮጵያን ህዝብ፣ አጠቃላይ የኢትዮጵያ ህዝብ ከሌ ከሌ ሳይባል ለኢትዮጵያን የሚመች አገር እንድትፈጥሩ የተሰጣችሁን እድል፣ በእግዚአብሔር የተሰጣችሁን እድል የማትጠቀሙበት ከሆነ፣ ለማጭበርበር ከሆነ፣ አሁንም የአባይ ጉዳይ የዛ ጉዳይ የዛ ጉዳይ የምትሉ ለማጭበርበር ከሆነ አሁንም ልክ እነመለስ ላይ እንደሆነው እናንተም ላይ መሆኑ አይቀርምና ከአሁኑ ምናልባትም ይሄንን የምታርሙበት አጋጣሚ ሊኖር ስለሚችል ከአሁኑ ይሄንን ብታደርጉ ጥሩ ነው። እናንተ ካላደረጋችሁ ግን ቅድም እንዳልኩት በሰላማዊ መልክም የተደራጀው፣ በሲቪልም የተደራጀው፣ በህዝባዊ አመፅም ሊሆን የሚችለው፣ በጠመንጃ ትግልም ሊሄድ የሚችለው ኃይል ዞሮ ዞሮ ኢትዮጵያ ህልውናዋ አደጋ ላይ ስለወደቀ ህልውናዋን የሚያስጠብቅ ኃይል መውጣቱ አይቀርም። ግን ወደ ትግል የሚሄደው ኃይል ሁሉ ከላይ ያነሳኋቸውን ነገሮች ጠንቅቆ ማወቅና በደንብ በሀሳብ ላይና በግብ ላይ የቆመ የትግል አካሄድ ማድረግ አለበት የሚል ሀሳብ አለኝ። አመሰግናለሁ። መልካም። መልካም የለችም። ዶክተር አቤል፣ ዶክተር አረጋኸኝ ቀጥሉበት። መልካም ከሌለች።
አለች፣ አንሰማሽም። መልካም።
አሁን ተስተካከለ።
አለች።
አመሰግናለሁ። አመሰግናለሁ ለሰጠኝ ሀሳብ፣ ለሰጠኝ ጊዜ እጅግ በጣም አመሰግናለሁ። ወደ መጨረሻው ሀሳብ ማጠቃለያም ዶክተር አበበ ወደ አንተ ነው የምመጣው። እንግዲህ በኢትዮጵያ በውስጥም በውጫዊ ጉዳዮች ላይ ትኩረት አድርገናል። የመፍትሄ ሀሳብ ብለህ የምታቀብለን ነገር ካለ።
Okay፣ አመሰግናለሁ። መልካም፣ እንግዲህ እኔ መፍትሄ ሀሳብ ብዬ ማቀርበው ምንድን ነው? አንደኛ የሀገሪቱን ሁኔታ ማየት ያስፈልጋል። ምክንያቱም ኢትዮጵያ በጣም ድሃ የሆነች ሀገር ናት። ራሷንም support የምታደርገው በምዕራባውያን እርዳታ መሆኑን መረዳት መቻል አለብን። እና በተለይ ደግሞ አሁን እየተቀነቀነ ያለው፣ በወያኔም ሲቀነቀን በኦሮሞ ጽንፈኞች የሚቀነቀነው ይሄ ጠባብ ብሔርተኛ አካሄድ አጥፊ ነው። ሁልጊዜ ለቀጣይ ጦርነት ህዝቦችን የሚዳርግ ነው። በሌሎችም ሀገሮች ላይ ታይቷል። እነ ቤሩትን ያጠፋቸው አንድ ህንዳዊ ሲናገር ነበር። ድሮ በህንድ ሀገር ሀብታም የሆነው ፓሪስ ነበር የሚሄደው ለጉብኝት። መካከለኛ የሆነው ደግሞ ቤሩት ነበር የሚሄደው። ቤሩት was Paris of some average Indians። እንደዛ ነበረ ከመጥፋቷ በፊት። ቤሩትን ያጠፋት ጠባብ ብሔርተኝነት አጥፍቷት የቤሩት ህዝብ ተሰዶ አብዛኛው በውጭ ነው የሚኖረው። ይሄ ነው የሆነው። ኢትዮጵያንም በዚሁ ከቀጠለ ያጠፋታል። ምክንያቱም ጠባብ ብሔርተኝነት ያለ ጠላት ሊኖር አይችልም። ምኔ ሁሉን ለእኔ የሚል ነው። ደግሞ እኔ እያልክ በምትዘርፍበት ጊዜ ዝም ብሎ የሚዘረፍም የለም፣ ይዋጋል። በተለይ ደግሞ ልክ በተወሰነ ኢኮኖሚ ውስጥ ላይ የሚደረግ እንደዚህ አይነት በተወሰነ በትንሽ ስጋ የሚቦጫጨቅ አይነት ውሻ ነው የሚሆነው ሰው for the future። ምክንያቱም ኢኮኖሚው አይፈቅድም። የኢኮኖሚ ችግር ደግሞ ህዝብን ወደ አመፅ ይመራዋል። አመፅ ሁልጊዜ የማይቀር ነገር ነው። ይህን ነገር ማየት እና ማረም የሚቻለው ሰፋ ብሎ በማሰብ ነው። የኛ ሁኔታ ከዓለም ተጨባጭ ሁኔታ ጋር እንዴት ይመስላል? ምን አይነት ሀገሮች ነን? ድሃ ሀገሮች ነን። ስለዚህ እኛ የጋራ ጥቅም ህብረተሰባችን በጋራ ሊጠቀምበት የሚችል፣ ህብረተሰቡን ሊጠቅም የሚችል ስርዓት መዘርጋት አለበት። ምክንያቱም አንዱን አንዱን ያላደላ እንደዚህ አይነት ካልሆነ ችግሮች ሊፈቱ አይችሉም። አንድ ሰው ህወሓት ስልጣን በያዘ ጊዜ ትግሬ ስለሆነ ብቻ ከባንክ ያለምንም ያለ collateral ዝም ብሎ ብር የሚያወጣ፣ መሬት ዝም ብሎ የሚሰጠው ከሆነ unfair የሆነ ነገር ነው። ሌላው ዝም አይል። የኦሮሞ ጽንፈኞችም ተመሳሳይ ነገር ነው። ለጊዜያዊ ድል አገኘው ብሎ ዝም ብሎ emotional satisfaction ቋሚ ነገር አይሆንም። ይሄን ነው እኛ ማስተዋል በጣም ይጎለን። በጊዜያዊ የምናገኘው ነገር ቀጣይ የሚያመጣውን ዕዳ አናይም። ኢትዮጵያን ለቀጣይ ጦርነት እንደሚዳርጋት፣ ሁላችንም ተያይዘን እንድንጠፋ እንደሚያደርገን አልገባቸውም። አሁን እነሱ የሚያዩት እነሱ የበሉትን የጠጡትን። አይ ትልቁ ችግር ለምሳሌ አሜሪካኖች ብዙ የ oil ክምችት አላቸው፣ የ gold ክምችት አላቸው፣ አያወጡትም። ያን የሚያደርጉት ለ next generation ተብሎ ነው። ስብድብድ ቢሆኑ ኑሮ አውጥተው ይሸጡ ነበር ያሉት። ግን ለሚቀጥለው 200 300 ዓመት ለሚመጣው generation ያስባሉ። ፕላናቸው እንደዛ ነው። ለዛ እንጂ አሜሪካ በ oil እንትን በጣም በዓለም አንደኛ ነው።
ያ ነገር የሚያስብ አይነት መንግስት ሲኖር ነው። እንትን ኢትዮጵያ ውስጥ ግን እንደዛ አይደለም እየተደረገ ያለው። ህወሓቶች የተወሰኑ ህወሓቶች ስለዘረፉ በጣም የሚያሳዝነው ሁሉም የትግራይ ህዝብ የኛ ሰዎች ተሾሙ ይላል። ግን ስብሐት ነጋ ስለሰረቀ ትግራይ ውስጥ በረሃብ የሚሞት ትግሬ አርሶ አደር ከሞት አልዳንም። እና የትግራይ ህዝብ አሁን እያየው ነው ችግሩ እንደ wrong እንደነበር። ምክንያቱም የተወሰኑ ጠባብ ብሔርተኞች ህዝብን አይወክሉም። እነሱ የሚያደርጉት ምንድነው? ለነሱ ስልጣንና ለመዝረፍ በግድ የህዝብ ቅራኔ መኖር አለበት። እነሱ የሚያራግቡት ያን ነገር ደግሞ ከዛ በበለጠ አልፎ ያን ነገር አስተውሎ ህዝባችን ሰለባ እንዳይሆን የሚያደርግ ደግሞ politician ያስፈልገናል። ለዛ አይነት ሰዎች ናቸው እንትን ሊያስፈልጉ። እና እኔ ሁልጊዜ አስተያየት የምሰጠው ምንድነው፣ የሀገሪቱን ሁኔታ ካለው የዓለም ተጨባጭ ሁኔታ አገናዝበን እኛ በተናጠል ትንንሽ መንግስት ወይም የእርዳታ ገንዘብ በረሃብ ከተሰቃዩ ህፃናት መንጋጋ እየሰረቅን ውስኪ መጠጣትና ሌላም ሌላም ማደርግ አይፈይድም። ራሳችንን የምናዋርድ። አሁን ኮቪድ በመጣ ጊዜ ምንድን ነው ያሉት አንዳንድ western እንትን አፍሪካውያን መሪዎች የራሳቸውን የሀገራቸውን ሆስፒታል አዳክመው እነሱ ውጭ ነበር የሚታከሙ። ግን አሁን ኮቪድ በመጣ ጊዜ ጨነቃቸው። ይሄ ነው ሀገርን ማጥፋት። የኛ generation to generation የሚኖርበት ነው። የልጅ ልጆቼ እዛ ቀጥሎ generation ይኖራል ብሎ ማሰብ አለበት። አሁን አብይ ያጠፋት፣ መለስ ያጠፋት ሀገር የመለስ የልጅ ልጆች ይኖሩባታል። ይቺ ሀገር ከደኸየችና ከተሰቃየች እነሱም ሰለባ ነው የሚሆኑት። ያን ብሎ የሚያስብና ሰፋ ያለው አእምሮ ሀገር ማለትና ህዝብ ማለት understand የሚያደርግ politician ያስፈልገናል የሚል ግምት አለኝ። አመሰግናለሁ።
አመሰግናለሁ ዶክተር አበበ ለሰጠኝ ጊዜ፣ ለሰጠኝ ቃለ ምልልስ እጅግ በጣም ከልብ አመሰግናለሁ። ዶክተር አረጋኝ የመጨረሻ ሀሳብ ልውሰድ።
እሺ፣ I think ወንድሞቼ በጥሩ መንገድ አስቀምጠውታል። እኔ እንደው እነሱ ያሉትን እንደው ባጭሩ ብናገር ነው የምችለው። ትልቁ ነገር ኢትዮጵያን ማስቀጠል አለብን እንደ አገር። እንደ አገር ለማስቀጠል ብዙ ኢትዮጵያዊ እንደሚጓጓ የታወቀ ነው። አሁን የአማራው ትግል፣ የአማራው ተጋድሎ የምንለው አለ። ይህ የአማራ ትግል በአሸናፊነት ሲወጣ ተጠቃሚው አማራው ብቻ አይደለም የሚሆነው። በሀገር ውስጥ ዜግነት የበላይነት ማግኘት አለበት። ሰብአዊ መብት የበላይነት ማግኘት አለበት። አንድነት፣ አብሮነት፣ ኢትዮጵያ በረጅም ጊዜ የፈጠረችው ውህድነት የበላይነት እንዲያገኝ የምንፈልግ ብዙ ኢትዮጵያውያን አለን። ይሄ ሰፊውና ትልቁ የሁላችንም ግብ ራዕይ ነው ብዬ አስባለሁ። በአንድነትም በኢትዮጵያ አንድነት ዙሪያም የሚደራጁ እውነተኛ ድርጅቶች ወይም ደግሞ በአማራነት ዙሪያ በአማራ ተጋድሎ በፋኖነት እንታገላለን የሚሉ ሰዎች፣ ይሄ ሲደረግ እንግዲህ አማራው የተፈጠረው ስርዓት ለ30 ዓመት ያህል በኢትዮጵያ ላይ የነገሰው ስርዓት፣ ከዛም በፊት ከግማሽ ምዕት ዓመት በላይ፣ ከ50 ከ60 ዓመት በላይ የተቀነቀነው አማራ ጠልነት የጫነው፣ በኢትዮጵያውያን አንድነት ላይ የጫነው መጥፎ ድባብ ቀላል አይደለም። በኢትዮጵያ መካከል አለመተማመን እንዲፈጠር ተደርጓል። አማራው ሲሰቃይ፣ ሲገደል ሌሎች ኢትዮጵያውያን የኛ ሞት ነው የኛ ስቃይ ነው እንዳይሉ አይናቸው እንዲጨፈን፣ እንዳንሰማማ ግድግዳዎችን በመሃላችን ጋርዷል። ለዚህ ትልቁ ምሳሌ ክልል የሚለው እየሰፋ መምጣቱ፣ በደቡብ አብረው ይኖሩ የነበሩ ሰዎችን በተጨማሪ እንዲከፋፈሉና ይሄንን መጋረጃ ግንብ በመሃላቸው እንዲገነቡ እየተደረገ ነው። ይሄ ለተራው ኢትዮጵያዊ ለኢኮኖሚም ይሁን ለማህበራዊም ይሁን ለሰብአዊነት፣ በሃይማኖትም እጅ ላለው ሰብአዊነት ይሁን በምድራዊነት እንደ ህዝብ እንደ ሰው ለምናስብ ሰዎች ሰብአዊነታችንን ዝቅ የሚያደርግ፣ ሰዎች ተዘቅዝቀው የሚሰቀሉበት፣ የሞተ ሰው በየመንገዱ በሰው ልጅ ሲቀጠቀጥ የምናይበትን ሁኔታ ሰብአዊነትን ዝቅ የሚያደርግ ነገር ሊመጣ የቻለው በዚህ ስርዓት አማካኝነት ነው። ይሄን ስርዓት ልንዋጋው ይገባል እና ግባችን ትልቅ ነው። ሁላችን ልንሞትለት የሚገባ ግብ አለ፣ ኢትዮጵያዊነት እና ኢትዮጵያን ማስቀጠል። ለዚህ ግን ይሄንን ኢትዮጵያዊነት ከያዝን በኋላ ግን ይህንን ኢትዮጵያዊነት ግባችን ኢትዮጵያን አንድነት መፍጠር ራዕያችን ከሆነ ያንን ለማድረግ የማያስችሉ ተቋሞች በጠላትነት በግልጽ መፈረጅ አለባቸው። ይሄ ግማሽ ፍረጃ የለም። ኦነግና ወያኔ ጠባብ ፋሽስታዊ ብሔረተኞች ናቸው ብለን ከነሱ ጋር አብረን መኖር እንችላለን የሚሉትን አዜማን ከነሱ ለይተን የምናይ ወይም ደግሞ ከኔ ብሔረሰብ ነው የወጣውና ብአዴን ወይም ደግሞ ከኔ ብሔረሰብ ነው የወጣውና ሌላው የብሔረሰብ የኢህአዴግ አካል የኛ አድርገን ኢትዮጵያን የምንፈልግበት ቦታ መድረስ አንችልም። ስለዚህ በትክክለኛው መንገድ ራዕያችንን ካወቅን በኋላ ኢትዮጵያዊነትን አብሮ መኖርን ግባችን ሰፊው ግባችን ካደረግን ለዛ በጠላትነት የቆሙ ኃይሎች በሙሉ በግልጽነት በጠላትነት መፈረጅና ልንታገላቸው ይገባል። ግማሽ ትግል የለም፣ ተስፈኝነት የለም፣ እሱ ይሻላል የሚባል ነገር የለም። ለግባችን እውን መድረስ እዳር መድረስ መንገድ ላይ ቆመው እንቅፋት የሆኑ በሙሉ በጠላትነት ልንፈርጅ ይገባል። ያንን በጠላትነት ከፈረጅን በኋላ ያንን የትግል መስመር የሚያቀነቅኑ ድርጅቶች አሉ። ያሉትን ማጠንከር፣ ከሌሉም ደግሞ በሚመቸን ቦታ በግለሰብም ቅድም ሸንቁጥና ዶክተር አበበ ሄደውበታል፣ ተደራጅተን ያንን እነዛ ድርጅቶች ጠንካራ ተቋም እንዲፈጥሩ ማድረግ አለብን። እነዛ ድርጅቶች ዝም ብሎ ያለ ድጋፍ የሚሆን አይደለም። ቅድም ሆዳምነት ብሎ ይሄ ተስፈኝነትና ሆዳምነትን really በትክክለኛው መንገድ እና በምሬት የገለጸው ዶክተር አበበ አለ። ይሄንን ሁኔታ መቀየር የምንችለው ለማንም በማለመተው እያንዳንዱ ኢትዮጵያን እወዳለሁ የሚል ሰው በሙሉና ኢትዮጵያ እንደ ሀገር መቆየት መቀጠል አለባት የሚል ሁሉ ሌሎች ታግለው እንዲያመጡለት መጠየቅ የለበት። እያንዳንዱ ሰው ሊሳተፍና የራሱን ጠጠር መወርወር መቻል አለበት። ያንን ካላደረግን እነዛ ድርጅቶች ጥንካሬያቸውን ከየት ነው የሚያገኙት? እንዴት ነው እዳር ሊደርሱ የሚችሉ? እያንዳንዳችን ከራሳችን መጀመር አለብን። ይህንን ነገር ለማለት 5 ሳንቲም ለመሆን 5 ሳንቲም ለምን አትሆንም? በውጭ ለምንኖረው 5 ብር፣ 10 ብር፣ 20 ብር ለምን አይሆንም? ዝም ብሎ ማንም የለም የሚደራጅ የለም እከሌም ነበር እያለ የተለያዩ ምክንያቶች እየሰጠን እነዚያ ድርጅቶች እንዳይጠነክሩ ካደረግን ወይም ደግሞ ጠላት እና ወዳጅን ባለመለየት ጠላቶቻችን ባስቀመጡልን የጠለፋ ድርጅቶች ውስጥ ገብተን ከባከንን፣ አድሮ ጥጃ የሆነ ትግል ይዘን ከቀጠልን 30 ዓመት መቆየት የሌለበት ይሄ ስርዓት ሌላ 30 እና 40 ዓመት ቀጥሎ ኢትዮጵያን ወደማናቃት ቦታ ከዚህም በባሰ ሁኔታ የማናገኝበት ምንም ምክንያት የለም። ይሄ ነገር እንዲቆም ከፈለግን ነገ ዛሬ ሳንል ሁላችንም በራሳችን መንገድ ይህንን ጠንካራ ጠላቱን የለየ ወዳጁን የለየ መሪህ ያለው ተቋም ያለው ጠንካራ አደረጃጀትን እና የትግል መስመርን ማገዝ ይቻላል። ለዚህ ጽናት ያስፈልጋል፣ እውቀት ይጠይቃል፣ አንድ ላይ መቆምንና መናበብን ይጠይቃል፣ ሰፊ ተሳትፎን ይጠይቃል። እና ይሄ ከሆነ ለዜግነት፣ ለአብሮነት፣ ለኢትዮጵያም በሙሉ የሚያተርፍ እነሱና እኛ የማያሰኝ ዓለምን አገርን እውን ማድረግ እንችላለን። ይሄንን ማድረግ የምንችለው ግን እያንዳንዳችን ተሳትፎ ስናደርግና ጠላቶቻችን ባስቀመጡልን ወጥመድ ውስጥ ባለመግባት ጠንካራ እና ለእምነት ለጽናት የቆሙ ድርጅቶችን ስናግዝ ነው። ድርጅታዊ ተቋም ስንፈጥር ነው። ይሄው ነው እንግዲህ ወንድሞችም የተናገሩት፣ ይሄንን ነው መጨምረው። እህቴ መልካም፣ አመሰግናለሁ።
በጣም አመሰግናለሁ ለነበረን ቆይታ፣ ሁላችሁንም ከልብ ነው የማመሰግነው። ከአማራ ሚዲያ ማዕከል ሲተላለፍ የነበረው የዛሬ ውይይታችን ይህንን ይመስላል። ሁላችሁንም ከልብ አመሰግናለሁ። አማራ ሚዲያ ማዕከልን ለመርዳት አማራ ሚዲያ Center Support 2020 በሚለው አካውንታችን ተጠቀሙ። ሁላችሁንም ከልብ አመሰግናለሁ።
እናመሰግናለን። መልካም።